ሰላም ሰላም፣ የተወደዳችሁ የተከበራችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? አድማጭ ተመልካቾቼ፣ በዛሬ ቆይታችን የምናየው አንድ ሰው ዝንጅብልን ቢጠቀም ሊያገኛቸው የሚችላቸውን የጤና በረከቶች ወይም ትሩፋቶች ይሆናል ማለት ነው። ዝንጅብል በንጥረ ምግቦች እንዲሁም ደግሞ በ biotic ውህዶች የበለጸገ ሲሆን ይህም ለሰውነቶ ይሁን ለአንጎሎ ከፍተኛ ጥቅምን ይሰጣል። ጥቂት ከሚባሉ super ምግቦች ውስጥ አንዱ ዝንጅብል ነው ብለን መጥቀስ እንችላለን። ዝንጅብልን በጥሬው፣ በዱቄቱ፣ በዘይት ወይም በጭማቂ መልክ መጠቀም የሚቻል ቢሆንም ነገር ግን በጥሬው መመገብ የተሻለ የ gingerol መጠን ስለሚኖረው የተሻለ እንደሆነ የተለያዩ የስነ ምግብ ባለሙያዎች ይመክራሉ ማለት ነው። ዝንጅብል ለጤና ጠቃሚ የሆኑ ቫይታሚን ሲን፣ ማግኒዚየምን፣ ፖታሲየም እንዲሁም gingerol የተባለ ለመድኃኒትነት የሚውል እጅግ በጣም ጠቃሚ የሆነ ተፈጥሯዊ ቅባትን በውስጡ ይዟል። በፕላኔታችን ላይ ካሉ በጣም ጤናማና አስፈላጊ ቅመሞች ውስጥ አንዱ ምንድነው? ዝንጅብል ነው ብሎ መጥራት ይቻላል ማለት ነው። በምግብ አዘገጃጀት ውስጥ በጣም የተለመደ ንጥረ ነገር ነው። አንዳንድ ጊዜ በተዘጋጁ ምግቦችና መዋቢያዎች ውስጥም ዝንጅብል ይጨመራል ማለት ነው። ስለዚህ ዝንጅብል በጣም ዘርፈ ብዙ ጥቅሞች ቢኖሩትም በዛሬ ቆይታችን የምናየው ግን 11 ዋና ዋና የዝንጅብል ጥቅሞችን ይሆናል ማለት ነው። አንደኛ ላይ የምናገኘው ዝንጅብል ኃይለኛ የመፈወስ ባህሪያት ያለው gingerol የሚባል ቅመም ይዟል ማለት ነው፣ ወይም ቅባትን በውስጡ ይዟል። ዝንጅብል በተለያዩ ባህላዊ እንዲሁም አማራጭ መድኃኒቶች የአጠቃቀም ታሪክ በጣም ረጅም ነው ማለት ነው። ጥቂቶቹን ለመጥቀስ ያህል የምግብ መፈጨትን ለማቃለል፣ ማቅለሽለሽን ለመቀነስ እንዲሁም ጉንፋንና ጉንፋን ለመከላከል ጥቅም ላይ ይውላል። Gingerol በዝንጅብል ውስጥ ዋነኛ biotic ውህድ ነው። ለአብዛኞቹ የዝንጅብል መድኃኒት ባህሪያት ተጠቃሹ ነው። በምርምር መሰረት ወይም በተለያዩ ምርምሮች መሰረት gingerol ኃይለኛ ጸረ ብግነትና ጸረ ባክቴሪያ ተጽዕኖ አለው። ለምሳሌ በሰውነት ውስጥ ከመጠን በላይ ነፃ radical ወይም እነዚህ free radical ብለን የምንጠራቸው ነገሮች በመዋጋት በኩል በጣም ትልቅ አስተዋጽኦ ከሚያደርጉ ዝንጅብል ውስጥ ከምናገኛቸው ንጥረ ነገሮች መካከል gingerol ወሳኝና ዋና ተጠቃሹ ነው ብለን መጥቀስ እንችላለን ማለት ነው። ስለዚህ እነዚህ free radical ብለን የምንጠራቸው በሰውነታችን ውስጥ በተለያዩ የህዋሳት ላይ ጉዳት የሚያደርሱ ነገሮችን በመከላከል ረገድ ዝንጅብልን መጠቀማችን ትልቅ አስተዋጽኦ አለው ብለን መጥቀስ እንችላለን ማለት ነው። ሁለተኛ ላይ የምናገኘው ምንድን ነው? ብዙ የማቅለሽለሽ አይነቶች በተለይም የጠዋት ህመምን ለማከም ይረዳል ማለት ነው። ከሆድ ህመም ጋር ተያይዞ የማቅለሽለሽ ስሜት ለሚሰማቸው ጸረ ማቅለሽለሽ ዝንጅብል ማስቲካን ፈጣንና ውጤታማ መፍትሄ ይሆናል ማለት ነው። ይህ ምንድነው? ከዝንጅብል የተሰራ ማስቲካ ማኘክ አንድ ሰው የማቅለሽለሽ እድሉን በትልቁ መቀነስ ይችላል ማለት ነው። የዝንጅብልን ማስቲካ ማኘክ ከማቅለሽለሽ ፈጣን እፎይታ ያስገኛል። እንዲሁም ደግሞ ሆድን ለማስታገስ ይረዳል ማለት ነው። ዝንጅብል የማቅለሽለሽ ስሜትን ለመከላከል በጣም ውጤታማ ነው ተብሎ ይገመታል። አንዳንድ የቀዶ ጥገና አይነቶች ባደረጉ ሰዎች ላይ ማቅለሽለሽ እና ማስታወክን ለመቀነስ እንደሚረዳም ጥናቶች ያሳያሉ ማለት ነው። ዝንጅብል በኬሞቴራፒ ጋር በተዛመደ የማቅለሽለሽ ስሜት አሁንም ትልቅ አስተዋጽኦ እንዳለው በብዙ ጥናቶች ተደርሶበታል ማለት ነው። ነገር ግን ከዚህም በዘለለ ጥናቶች እንደሚያስፈልጉ የሚያሳዩ መረጃዎች አሉ ማለት ነው። ይሁን እንጂ ከእርግዝና ጋር የተያያዘ የማቅለሽለሽ ስሜት ለምሳሌ የጠዋት ህመም ሲመጣ በጣም ውጤታማ እንደሆነ ያሳያል ማለት ነው። ዝንጅብልን መጠቀም ወይም ደግሞ የዝንጅብል ማስቲካ መጠቀም ማለት ነው። 12 ነፍሰ ጡር እናቶች ላይ በተደረገ 1278 ጥናቶች ግምገማ መሰረት ከ1.1 እስከ 1.5 ግራም ዝንጅብልን መጠቀም የማቅለሽለሽ ምልክቶችን በእጅጉ እንደሚቀንስ ተደርሶበታል ማለት ነው። ነገር ግን ምንድነው እዚህ ጋር ዝንጅብልን በምንጠቀምበት ጊዜ መጠኑን ግን ታሳቢ ማድረግ አለብን ማለት ነው። ምሳሌ አንዲት እርጉዝ ሴት መጠቀም የሚገባት ከ1.1 እስከ ወይም ከ1 ግራም እስከ 1.5 ግራም ነው እንጂ 2 ግራም ወይም ከዛ በላይ መሆን የለበትም ማለት ነው። ምክንያቱም በተቃራኒው የጽንሱ ላይ ወይም እሷ ላይ የጤና ጉዳት ስለሚያመጣ ማለት ነው። እንዲሁም ደግሞ በመኪና ለሚጓዙ ሰዎች የማስታወክ እድላቸውን በጣም በብዙ እንደሚቀንሰው ያሳያል ማለት ነው። ለመውለድ የተቃረቡ ወይም የጽንስ መጨንገፍ ላጋጠማቸው ነፍሰ ጡር እናቶች ዝንጅብል በፍጹም መጠቀም አይመከርም ማለት ነው። እንዲሁም ደግሞ የሴት ብልት ደም መፍሰስና የደም መፍሰስ ችግር በሚኖርበት ጊዜ አሁንም ዝንጅብልን መጠቀም በጣም የተከለከለ ነው ማለት ነው። ስለዚህ ዝንጅብልን በተለያየ መንገድ መጠቀም እንችላለን የሆድ ህመማችንን ለመቀነስ ማለት ነው። ምሳሌ በሻይ መንገድ መጠቀም እንችላለን።
ቅድም እንደተጠቀሰው በሻይ መንገድ ስንጠቀም ምሳሌ የዝንጅብል ሻይ ለሆድ ህመም አስፈላጊ ነው የሚሉ ብዙ ጥናቶች አሉ። ወይም በሻይ መንገድ መጠቀም ስለምንችል፣ ስለዚህ የዝንጅብል ሻይ ለመስራት በቀላሉ ትኩስ የዝንጅብል ቁርጥራጭን በሙቅ ውሃ ውስጥ ለ10 ደቂቃ ያህል ቀቅሉ። ይህም ደግሞ ይህን ከዚህ ጋር ደግሞ ምንድነው ለተጨማሪ ጣዕም ማር ወይም ሎሚ ማከል ይቻላል። ይህም በመጠቀም የሆድ ህመም መቀነስ ይቻላል። ሌላው ደግሞ በባዶ ሆድ ላይ የዝንጅብል ውሃን መጠቀም ነው። በባዶ ሆድ የዝንጅብል ውሃ መጠጣት የምግብ መፈጨት ስርዓትን ለመጀመር እንዲሁም ደግሞ የሆድ ህመምን ለመቀነስ ይረዳል። የዝንጅብል ውሃ ለመስራት ጥቂት ቁርጥራጭ ትኩስ ዝንጅብል በአንድ ብርጭቆ ውሃ ውስጥ ጨምሩ። ከዛ ደግሞ በአንድ ሌሊት እንዲቀመጥ ያድርጉ። ለበለጠ ውጤት በመጀመሪያው ጠዋት ላይ ይጠጡት ማለት ነው። ሲጠጡት ግን ምንድነው በባዶ ሆዶ መሆን አለበት። እንዲሁም ደግሞ ዝንጅብልን በተለያዩ መንገዶች መጠቀም ይቻላል። ዝንጅብልን በተፈጥሯዊ መልኩ ላለመጠቀም ከመረጡ የዝንጅብል ተጨማሪ ምርቶች አሉ፣ ወይም ከዝንጅብል የሚመረቱ የተለያዩ ነገሮች አሉ። እነዚህ ውስጥ ምንድነው በተለያዩ ቅርጾች ይገኛሉ። ልክ እንደ ካፕሱል፣ ታብሌቶች፣ ዱቄቱን ጨምሮ በማሸጊያ ላይ የሚመከሩትን የመጠቀም መጠን በመጨመር መጠቀም ይቻላል ማለት ነው። ስለዚህ ዝንጅብልን በተለያየ መንገድ መጠቀም እንችላለን። ምንን ለመከላከል ማለት ነው? ይሄ ማቅለሽለሽና ከሆድ ህመም ጋር ተያይዞ የሚመጡ ነገሮችን ለመከላከል ማለት ነው። ስለዚህ ከላይ ያየነው ሁለተኛው የዝንጅብል ጥቅም ነው ማለት ነው ልናገኝ የምንችለው። ሶስተኛ ላይ የምናገኘው ምንድነው? ክብደትን ለመቀነስ አስተዋጽኦ አለው ወይም ይረዳናል ማለት ነው። በሰውና በእንስሳት ጥናቶች መሰረት ዝንጅብል ለክብደት መቀነስ ትልቅ ሚና እንደሚጫወት ተደርሶበታል። በ2019 በተደረገ አንድ ግምገማ የዝንጅብል ተጨማሪዎች የሰውነት ክብደትን ከወገብ እስከ ዳሌ ምጥጥንን ከምጥጥን በላይ ውፍረት ባላቸው ግለሰቦች ላይ ያለውን የሂፕ ጥምረት በእጅጉ ቀንሰዋል ማለት ነው። እንዲሁም ደግሞ በ2016 ከመጠን በላይ ውፍረት ባላቸው ሴቶች ላይ በተደረገ ጥናት ዝንጅብል የሰውነት ክብደት index ን ወይም BMI እንዲሁም ደግሞ የደም ውስጥ ኢንሱሊን መጠንን እንደሚቀንስ ወይም እንድንቀንስ እንደሚረዳን ያስፈልጋል። በደም ውስጥ ያለው ከፍተኛ የኢንሱሊን መጠን ከመጠን ያለፈው ውፍረት ጋር የተያያዘ ስለሆነ ማለት ነው። የጥናት ተሳታፊዎች በአንጻራዊ ሁኔታ ከፍተኛ መጠን ያለው ዕለታዊ መጠን 2 ግራም የዝንጅብል ዱቄት ለ12 ሳምንታት ተቀብለዋል። የ2019 ተግባራዊ የምግብ ስነ ጽሁፍ ግምገማ ዝንጅብል ከመጠን ያለፈው ውፍረትና ክብደት መቀነስ ላይ በጎ አስተዋጽኦ እንዳለው ተደምድሟል ወይም ተደርሶበታል ብሎ መጥቀስ ይቻላል። ይሁን እንጂ ተጨማሪ ምርምሮችም ከዚህ በላይ እንደሚያስፈልጉ በጥናቱ ተመላክቷል ማለት ነው። ውፍረትን በመከላከል ረገድ ዝንጅብል ያለው ሚና የሚያሳዩ መረጃዎች በእንስሳት ጥናት ላይም ጠንካራ ናቸው ወይም ተመሳሳይ ናቸው ብሎ መውሰድ ይቻላል። አይጦችና አይጦች እንዲሁም ደግሞ ከአይጥ ጋር related የሆኑ ፍጥረታት ምንድን ነው የዝንጅብል ውሃ ወይም የዝንጅብል ውሃ በመመገብ ያለማቋረጥ የክብደት መቀነስ አጋጥሟቸዋል። ከፍተኛ ቅባት የበዛበት አመጋገብ በሚመገቡት ጊዜ እንኳን ዝንጅብል መጠቀም የክብደት መጠንን እንድንቀንስ ያስችላል ማለት ነው። ዝንጅብል በክብደት መቀነስ ላይ ተጽዕኖ የማድረግ ችሎታ ከተወሰኑ ስልቶች ጋር ሊገናኝ ይችላል። ለምሳሌ የተቃጠሉ ካሎሪዎችን የመጨመር ወይም እብጠትን የመቀነስ ችሎታ እንዳለው ይመከራል ማለት ነው። አራተኛ ላይ የምናገኘው የዝንጅብል ጥቅም ምንድን ነው? የ arthritis በሽታን እንድንከላከል ወይም እንዳይፈጠር ይረዳናል ማለት ነው። ዝንጅብል የ osteoarthritis ን የተባለ በአዛውንቶች ላይ የሚከሰትን የመገጣጠሚያ ህመምን ያስታግሳል። ይህ የ arthritis ወይም ደግሞ የ osteoarthritis ብለን የምንጠራው በሽታ የተለመደ የጤና ችግር ነው። ይህም በሰውነት ውስጥ ያሉ የመገጣጠሚያዎችን የመበላሸትና እንዲሁም የመገጣጠሚያ ህመምና ጥንካሬ የመሳሰሉ ምልክቶችን ያስተካክላል። አንዳንድ ጥናቶች በዚህ ዙሪያ የተደረጉ እንደሚያሳዩት ይህ OA ን ወይም ደግሞ ምን ብለን የምንጠራው ማለት ነው osteoarthritis ብለን የምንጠራውን ህመም ዝንጅብልን በመጠቀም ምንድነው ማከም እንደሚቻል ወይም ደግሞ ዝንጅብልን የተጠቀሙ ሰዎች በህመምና በአካል ጉዳተኝነት እንዳይገጥማቸው ከፍተኛ አስተዋጽኦ እንዳደረገላቸው ያሳያል ማለት ነው። እንደ አውሮፓውያን አቆጣጠር በ2011 የተደረገ አንድ ጥናት እንዳመለከተው ይህ ምንድነው ዝንጅብልን መጠቀም፣ ከዝንጅብል የተሰሩ ማስቲካዎችን መጠቀም ደግሞ እንዲሁም ደግሞ ቀረፋን፣ የሰሊጥ ዘይትን ጥምረት በአንድ አድርጎ መጠቀም የጉልበት OA ን ወይም ደግሞ የጉልበት ምንድነው osteoarthritis ብለን የምንጠራውን ህመም ምንድነው እንደሚቀንስ ወይም ደግሞ ሰዎችን እንዳያጋጥማቸው እንደሚያደርግ አመላክቷል ማለት ነው። አምስተኛ ላይ የምናገኘው ምንድነው? በደም ውስጥ ያለውን የስኳር መጠን በከፍተኛ ሁኔታ በመቀነስ ለልብ ህመም የሚያጋልጡ ሁኔታዎችን ያሻሽላል።
ዝንጅብል በደም ውስጥ ያለውን የስኳር መጠን በመቀነስ አይነት 2 ብለን የምንጠራውን የስኳር በሽታ ላለባቸው ሰዎች የተለያዩ የልብ ህመም ተጋላጭነትን እንደሚያሻሽል አሁንም ምንድነው በተለያዩ ጥናቶች ተረጋግጧል ማለት ነው። ስድስተኛ ላይ የምናገኘው ስር የሰደደ የምግብ መፈጨት ችግርን ለማከም ሊረዳ ይችላል ማለት ነው። ስር የሰደደ የምግብ መፈጨት ችግር በጨጓራ የላይኛው ክፍል ላይ በተደጋጋሚ ጊዜ ህመምና ምቾት ማጣት እንደሚያመጣ ይታወቃል። የጨጓራ ዱቄት ዘግይቶ መውጣት የምግብ አለመፈጨት ዋነኛው መንስኤ እንደሆነ ይታመናል። የሚገርመው ነገር ዝንጅብል የሆድ ድርቀትን ያፋጥናል። ዝንጅብል የምግብ መፈጨት ኤንዛይሞች በማነቃቃት ለምግብ መፈጨት ይረዳል። እነዚህ ኤንዛይሞች ምግብን በተቀላጠፈ ሁኔታ ለመከፋፈል ይረዳሉ። ይህም የምግብ አለመፈጨት እና የሆድ እብጠትን እድልን ይቀንሳል። የተሻሻለ የምግብ መፈጨት የሆድ ህመም በእጅጉ ይቀንሳል ማለት ነው። እንደ አውሮፓውያን አቆጣጠር በ2011 በተደረጉ ጥናቶች ማለትም ባልታወቁ ምክንያት የምግብ አለመፈጨት ችግር ያለባቸው ሰዎች የዝንጅብል ካፕሱል ወይም ከዝንጅብል የሚሰሩ የተለያዩ መድኃኒቶችን እንዲጠቀሙ ተደርጓል። ነገር ግን ከተጠቀሙ በኋላ ምንድነው ከአንድ ሰዓት በኋላ ሁሉም ሰው ሾርባ አሁንም እንዲጠቀሙ ተደርጓል። በዚህ ጥናት መሰረት ዝንጅብል የወሰዱ ሰዎች ሆዳቸው ባዶ ለማድረግ 12.3 ደቂቃ ፈጅቶባቸዋል። ነገር ግን ይህንን ያልወሰዱ ሰዎች ሆዳቸውን ባዶ ለማድረግ ረጅሙን ሰዓት እንደወሰደባቸው በጥናቱ ተደርሶበታል ማለት ነው። ስለዚህ ምንድነው ዝንጅብልን መጠቀም ለተሻለ የምግብ መፈጨት የራሱን አስተዋጽኦ እንደሚያደርግ ማየት እንችላለን ማለት ነው። ሌላው ሰባተኛ ላይ የምናገኘው የዝንጅብል ጥቅም የወር አበባ ህመምን በከፍተኛ ሁኔታ ሊቀንስ ይችላል። በወር አበባ ወቅት የሚሰማውን ህመም ያመላክታል። የዝንጅብል ባህላዊ አጠቃቀም አንዱ የወር አበባን ጨምሮ ህመምን የማስታገስ አቅም እንዳለው ነው የሚያሳየው ማለት ነው። ዝንጅብል በወር አበባ ዑደት መጀመሪያ ላይ በሚወሰድበት ጊዜ በወር አበባ ላይ ህመምን ለመከላከል በጣም ውጤታማ እንደሆነ ያሳያል ማለት ነው። ስምንተኛ ላይ ኮሌስትሮልን ዝቅ ለማድረግ ይረዳል። ዝንጅብል በ LDL ብለን የምንጠራው ወይም ይሄ መጥፎ ኮሌስትሮል ብለን የምንጠራውን ምንድነው በጠቅላላ ኮሌስትሮል እንዲሁም በደም triglyceride እና ላይ ከፍተኛ ቅነሳ እንደሚያስገኝ በሰዎችና በእንስሳት ላይ የተደረጉ የተለያዩ ጥናቶች ያመለክታሉ ማለት ነው። ከፍተኛ መጠን ያለው LDL ወይም ይህ መጥፎ ኮሌስትሮል ብለን የምንጠራው በልብ በሽታ የመያዝ እድልን ይጨምራል። የምትመገቧቸው ምግቦች በእርስዎ LDL ደረጃዎች ላይ ከፍተኛ ተጽዕኖ ሊያሳድሩ ይችላሉ ማለት ነው። እንደ አውሮፓውያን አቆጣጠር በ2018 በተለያዩ ሰዎች ላይ በተደረጉ ጥናቶች ምንድን ነው ማለት ነው፣ ምሳሌ በ60 ሰዎች ላይ በተደረገ ጥናት 30ዎቹ በየቀኑ 5 ግራም የዝንጅብል ፓስታ የተቀበሉ ሲሆን በ LDL መጥፎ ኮሌስትሮል መጠን በ17.4 ወር ጊዜ ውስጥ 3% ቅናሽ እንዳሳዩ ያሳያል ማለት ነው። ስለዚህ የ LDL መጠን መቀነስ አስደናቂ ቢሆንም የጥናቱ ተሳታፊዎች በጣም ከፍተኛ መጠን ያለው ዝንጅብል መቀበላቸው ግን ግምት ውስጥ ማስገባት እንደሚጠይቅ ያሳያል ማለት ነው። ስለዚህ ምንድን ነው ባጭሩ እዚህ ጋር ለማስቀመጥ የምፈልገው ዝንጅብልን በመጠኑ በተቀመጠው የአወሳሰድ መንገድ መውሰድ የተሻለ ክብደት እንድንቀንስ ያስችለናል፣ ይቅርታ፣ የተሻለ ኮሌስትሮል መጠናችን እንዲቀንስ ያስችለናል ማለት ነው። ሌላው ዘጠነኛ ላይ የምናየው ካንሰርን ለመከላከል የሚረዳ ንጥረ ነገር ይዟል። ዝንጅብል gingerol የተባለ ንጥረ ነገር በውስጡ ይዟል። ይህም በካንሰር የመከላከል አቅም አለው ማለት ነው። ለተለያዩ የካንሰር አይነቶች ዝንጅብል እንደ አማራጭ መፍትሄ ጥናት ተደርጎ የተደረሰበት ጉዳይ ነው ማለት ነው። የጸረ ነቀርሳ ባህሪያቱ ከፍተኛ መጠን ባለው ጥሬ ዝንጅብል ውስጥ ለሚገኙ gingerol የተባሉ ንጥረ ነገር በጣም ወሳኝ እንደሆነ ያለን gingerol በሚባል የሚታወቀው ቅጽ በተለያየ ኃይለኛ እንደሆነ ይነገራል ማለት ነው፣ ካንሰርን ከመከላከል አንጻር። 11ኛ ላይ የምናገኘው የአንጎል ስራን ያሻሽላል፣ እንዲሁም ደግሞ ከአልዛይመር በሽታ ይጠብቀናል ማለት ነው። የኦክሳይድ ውጥረትና ስር የሰደደ እብጠት የእርጅና ሂደት ያፋጥነዋል ተብሎ ከሚታሰቡ በሽታዎች ውስጥ አንዱ ምንድነው? የኦክሳይድ ነው ማለት ነው። የአልዛይመር በሽታና ከእድሜ ጋር ተዛማጅነት ያለውን የእውቀት ማሽቆልቆልን ከሚያስከትሉ ቁልፍ ምክንያት አንዱ እንደሆነ ይታመናል። አንዳንድ የእንስሳት ጥናቶች እንደሚያሳዩት በዝንጅብል ውስጥ የሚገኙት antioxidant እና biotic ውህዶች በአንጎል ውስጥ የሚከሰቱ ተላላፊ ምላሾችን ሊገቱ ይችላሉ። ዝንጅብል በቀጥታ የአንጎል ተግባር እንደሚያሻሽል አንዳንድ መረጃዎች ወይም ጥናቶች ያሳያሉ ማለት ነው። እንደ አውሮፓውያን አቆጣጠር በ2012 በጤናማ መካከለኛ እድሜ ላይ ባሉ ሴቶች በተደረገ ጥናት በየቀኑ የሚወሰዱ የዝንጅብል ጭማቂዎች የምላሽ ጊዜና የማስታወስ ችሎታን ሲያሻሽሉ በእጅጉ ታይተዋል ማለት ነው። በተጨማሪም በርካታ የእንስሳት ጥናቶች እንደሚያሳዩት ዝንጅብል ከእድሜ ጋር ተያያዥነት ያለው የአንጎል ተግባር መቀነስን ምንድነው ማለት ነው እንደሚከላከል ወይም ቀድሞ እንዳይፈጠር እንደሚያደርግ ጥናቱ ተደርሶበታል ማለት ነው። 11ኛ ላይ የምናገኘው ምንድነው? ኢንፌክሽኖችን ለማዋጋት ሊረዳ ይችላል። Gingerol የኢንፌክሽንን አደጋን ለመቀነስ ይረዳል። እንደ እውነቱ ከሆነ የዝንጅብልን መጠቀም የተለያዩ የባክቴሪያ አይነቶች እድገትን እንደሚገታ ያሳያል ማለት ነው። እንደ አውሮፓውያን አቆጣጠር በ2008 አንድ የተደረገ ጥናት እንደሚያመላክተው የድድና የ periodontitis በሽታ በሚያስከትሉ የአፍ ውስጥ ባክቴሪያዎች ላይ በጣም ውጤታማ እንደሆነ ታይቷል ማለት ነው። እነዚህ ሁለቱ የድድ በሽታዎች ትኩስ ዝንጅብልን በመተንፈሻ አካል ላይ በማስቀመጥ ማለት ነው ምንድነው ወይም በመጠቀም ትልቅ ለውጥ እንደሚያመጣ አሳይቷል ማለት ነው። እንዲሁም ደግሞ ዝንጅብል ከመተንፈሻ አካል ጋር ተያይዞ የሚፈጠርን ኢንፌክሽን የመከላከል እድሉ በጣም ከፍተኛ ነው ማለት ነው። እንዲሁም ዝንጅብል ምንድነው እብጠትን ይቀንሳል። ይህ ተፈጥሯዊ ቅባት እብጠትን የመቀነስና antioxidant ሆኖ ከማገልገል በተጨማሪም በርካታ ሌሎች የጤና ጥቅሞች ይሰጣል ማለት ነው። ዝንጅብል ለጨጓራ ህመም ውጤታማ ከሚሆኑ ዋና ዋና ምክንያቶች አንዱ ጸረ ብግነት ባህሪያቱ ስላለው ማለት ነው። በጨጓራ ሽፋን ላይ ያለው እብጠት ምቾትና ህመም ሊያስከትል ይችላል። በዝንጅብል ውስጥ የሚገኘው gingerol እብጠትን በመቀነስ የሆድ ህመምን ያስወግዳል ማለት ነው። ስለዚህ ከላይ ያየናቸው በአጠቃላይ 11ዱ ዋና ዋና የምንድነው ማለት ነው ዝንጅብልን በመጠቀማችን ልናገኛቸው የምንችላቸው ጥቅሞች ናቸው ማለት ነው። ነገር ግን በመጨረሻ አንድ ወይም የተለያዩ አንዳንድ ነገሮችን ማለት እፈልጋለሁ። ዝንጅብል የተሻለ የጤና ጠቀሜታ እንዲኖረው ከ3 ሳምንት ወይ በላይ ማቀዝቀዣ ውስጥ መቆየት የለበትም ተብሎ ይመከራል። ዝንጅብልን በየቀኑ መጠቀም የሚመከር ቢሆንም በቀን ውስጥ መጠቀም የሚገባውን የዝንጅብል መጠን ግን ከ3 እስከ 4 ግራም መብለጥ እንደሌለበት የተለያዩ በጥናት የተደረጉ ውጤቶች ያሳያሉ ማለት ነው። ሆኖም ግን ለነፍሰ ጡር እናት ከ1 ግራም በላይ ዝንጅብል መውሰድ የሚመከር አይሆንም ይላሉ የተለያዩ ባለሙያዎች። በቀን ከ6 ግራም በላይ ዝንጅብል መውሰድ የጨጓራ ህመም፣ ቃርና ተቅማጥ የመሳሰሉ ችግሮችን እንደሚያስከትልም የተለያዩ ጥናቶች ያሳያሉ ማለት ነው። እንዲሁም ደግሞ ለዝንጅብል አለርጂ የሆኑ ሰዎች ዝንጅብልን ባይጠቀሙ ይመከራል። ነፍሰ ጡርና እርጉዝ የሆኑ ሰዎች አሁንም በተመሳሳይ መንገድ ምንድነው ማለት ነው ከመውሰዳቸው በፊት ባለሙያዎችን ወይም ዶክተር ሐኪሞቻቸውን ማማከር አለባቸው ማለት ነው። ምን ያክል ዝንጅብል መጠቀም እንዳለባቸው ማለት ነው። ስለዚህ አጠቃላይ ዝንጅብል በጣም በሀገራችን በብዙ ቦታዎች የሚገኝ እንዲሁም ደግሞ በተለያዩ መንገዶች በዱቄቱም ሊሆን ይችላል፣ አድርቀን ፈጭተን በሻይ መንገድ በብዙ መንገድ መጠቀም የምንችለው አትክልት ነው ብለን መጥቀስ እንችላለን ማለት ነው። ይቅርታ፣ ቅመማ ቅመም ነው ብሎ መጥቀስ ይቻላል። የዛሬ ቆይታችን ይህን ይመስላል። አብራችሁ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።